የካሮላይን እናትም ካርቶኑን ተቀብላው ስትከፍተው በውስጡ vervain እንመለከታለን። እጇንም ወደ አንደኛው ላባ ላይ አድርጋ በአይኗ ትኩር ብላ ስትመለከተው ላባው ምንም ነገር ሳይነካው አየር ላይ ሲንሳፈፍ ተመለከትን። በተጨማሪም አልጋው ላይ ያሉትን ላባዎች በሙሉ ወደ አየር ላይ አንስታ ስታንሳፍፈው ኤሌና በመገረም እየተመለከተቻት ነበር። ሌክሲ ማለት ከ350 ዓመታት በላይ ያስቆጠረች ቫምፒር እና ምርጥ ጓደኛው እንደሆነች ይነግራታል። ካሮላይን በጉልበት ከአንገቷ ልትወስደው ሞከረች። ነገር ግን እሷንም ልክ እንደ ዴመን ገና ክሪስታሉን በእጇ ስትነካው ያቃጥላታል። ጀርሚ 100% ወደ ድሮ ማንነቱ እንደተቀየረና ድሮ ይጠቀመው የነበረውን እጽ እንኳን አሁን ላይ መጠቀም እንዳቆመ ትነግሯለች። ለልጅቷ የትኛው ነው ይህንን ወንጀል የፈጸመው በማለት እንድትጠቁማት ነገረቻት። ትንሽ ከተጓዙም በኋላ ሌክሲ vervain ኑን ትቋቋመውና ወደ ቫምፒርነት በመቀየር ሁለቱን የፖሊስ ኦፊሰሮች ታጠቃቸዋለች። ከዛም ሌክሲ ወደ እሷ ጋር በመጠጋት ልታጠቃት ስትል ዴመን ከፊት ለፊቷ እንጨት በመያዝ ይመጣና ይወጋታል። ሰላም ሰላም የአጭር ፊልም ቤተሰቦች፣ ዛሬም በ Vampire Diary ተገናኝተናል። እናም በዛሬው ቪዲዮ ክፍል 9 እናስቃኛችኋለን። ነገር ግን ቪዲዮን ከመጀመራችሁ በፊት like በማድረግና ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ መሆን እንደምትችሉ እየነገርኳችሁ ወደ ቪዲዮ አለፍኩ። በክፍል 9 የመጀመሪያዎቹ ትዕይንት ላይ ቦኒ የመማሪያ ክፍሏ ውስጥ ቁጭ ብላ እየተማረች ነበር። በበሩ በኩልም ወደ ውጭ እያየች እያለ ሰባተኛ አያቷ የሆነችውን ኤሚሊ ስታልፍ ትመለከታታለች። እሷንም ተከትላ ወደ ውጭ ስትወጣ በቅጽበት የካሜራው ትዕይንቶች ቦኒን ጫካ ውስጥና የፈራረሱ ጥንታዊ ቤቶች ያሉበት ቦታ ላይ ያሳየናል። በተጨማሪም በዚህ ቦታ ላይ ኤሚሊም አብራት ነበረች። ቦኒም ለኤሚሊ የት ነው ያለሁት በማለት ስትጠይቃት ኤሚሊ ይሄ ሁሉም ነገር የተጀመረበት ቦታ ነው በማለት ትመልስላታለች። እንዲሁም እንድትረዳት እየጠየቀቻት እያለ ቦኒ ትምህርት ቤት ውስጥ ቁጭ ብላ ከእንቅልፏ ባና ትነቃለች። በመቀጠልም ሁለተኛው የታሪክ ትምህርት ይጀመርና የቀድሞ አስተማሪያቸው በዴመን አማካኝነት ስለተገደለ አሁን ላይ ወደ ትምህርት ቤቱ አዲስ አስተማሪ መጥቷል። የዚህም አስተማሪ ስም አላሪክ ሳልትስማን ሲሆን አሁን ላይ አላሪክ ወደ መማሪያ ክፍሉ በመግባት ራሱን ያስተዋውቃቸውና አላሪክ የሚለው ስም የአያቱ አባት ስም እንደነበርና ስሙን መጥራት ከከበዳቸው ሪክ በማለት አቆላምጠው እንዲጠሩት ይነግራቸዋል። በመቀጠልም የካሜራው ትዕይንቶች ስቴቨንን እቤት ውስጥ ሆኖ ያሳዩናል። ስቴቨንም እንቅልፉን ተኝቶ እያለ ዴመን ወደ እሱ ጋር በመምጣት ይቀሰቅሰውና የድሮ ጓደኛውን ሌክሲን ስለገደለበት ይቅርታ እንዲያደርግለት አስቦ ሊያረሳሳው ይሞክራል። በተመሳሳይ መልኩ ቦኒ ለኤሌና በህልሟ ኤሚሊን በተከታታይ እያየቻት እንደሆነና በመንፈሶች እየታደነች እንደሆነ ትነግራታለች። ካሮላይን ደግሞ ከሌላ የክፍል ጓደኞቿ ጋር እየተጓዘች ነበር። ማትንም ታገኘውና ትላንትና ማታ እሷ ቤት ውስጥ ከጎኗ ተኝቶ እንደነበርና ጠዋት ላይ እሷ ከእንቅልፏ ሳትነቃ ትቷት ለምን እንደሄደ ትጠይቀዋለች። ማትም ከእንቅልፉ ሲነሳ እናቷ ቤት ውስጥ ስለነበረች በሁለታችን መካከል የተለየ ነገር ተፈጥሯል ብላ እንዳታስብ ብዬ በመስኮት በኩል ወጥቼ ነው የሄድኩት በማለት ይነግራታል። በተመሳሳይ መልኩ እዛው ትምህርት ቤት ውስጥ ጀርሚ ወደ ድሮ ማንነቱ ተቀይሮና እጽ መጠቀሙን አቁሞ ስለ ውጤቱ ጉዳይ ሊያናግር ወደ ቢሮ ይሄዳል። ቢሮ ውስጥም አዲሱን የነ ኤሌና አስተማሪ አላሪክን ያገኘዋል። አላሪክም የጀርሚን መምጣት ሲመለከት የድሮ አስተማሪው ትቶለት የሄደው ነገር ቢኖር የእሱን ዝቅተኛ ውጤትና እስከዛሬ ያጠፋቸውን ፋይሎች ብቻ እንደሆነ ይነግረዋል። ነገር ግን አሁን ላይ ስለሱ መጨነቁ እንዲተው ነግሮት ጀርሚ እስከዛሬ ያጠፋቸው ጥፋቶች የተመዘገቡበትን ወረቀትና የወደቃቸውን ፈተናዎች በሙሉ በመሰብሰብ ወደ ቆሻሻ መጣያ basket ውስጥ ይከተዋል። ጀርሚም በዚህ ነገር በጣም ደስተኛ ይሆናል። በተጨማሪም አላሪክ ይህንን ነገር ለማካካስ አስቦ ማንኛውንም አይነት የኢንተርኔት አገልግሎት ሳይጠቀም ጥንታዊ መጽሐፍትን ብቻ ተጠቅሞና አንድ ርዕስን መርጦ ስለሱ ነገር ፕሮጀክት እንዲሰራለት ያዘዋል። እንዲሁም ይህንን ፕሮጀክት በአንድ ሳምንት ውስጥ እንዲያስገባ ይነግረዋል። ጀርሚም በዚህ ነገር በጣም ደስተኛ ሆኖና በአላሪክ ሀሳብ እንደተስማማ ለመግለጽ አላሪክን ሰላም ሲለው በጣቱ ላይ ልክ እንደ ዴመንና ስቴቨን ጥንታዊ ቀለበትን ይመለከትና ቀለበቱ እንደሚያምር ይነግረዋል። አላሪክም ከአባቱ የወረሰው እንደሆነ በመናገር ንግግራቸው እዚህ ላይ ያበቃል። ኤሌና ደግሞ የትምህርት ቤቱ ግቢ ውስጥ እየተዘዋወረች እያለ ስቴቨንን ታገኘውና ትላንትና ማታ በእሱና በዴመን መካከል የተፈጠረ ነገር እንዳለ ትጠይቀዋለች። ስቴቨንም ዴመንን ሊገለው አስቦ በእንጨት ሆዱን ቢወጋውም እንደተቋቋመውና እስካሁን በሕይወት እንዳለ ይነግራታል። በተጨማሪም ትምህርት እንዳቆመና ከአሁን በኋላ ትምህርት ቤት ውስጥ ሊገናኙ እንደማይችሉ በመናገር ትቷት ይሄዳል። ቦኒ ደግሞ ወደ ቤቷ እየሄደች እያለ ዴመንን መንገድ ላይ ታገኘዋለች። ከዛም ዴመን በክሪስታሉ አማካኝነት ኤሚሊ እየመጣች እያሰቃየቻት እንደሆነ እንደሚያውቅና ክሪስታሉን መልሳለት እሷንም ከዚህ ጭንቀት እንዲያድናት ይጠይቃታል። ቦኒም ስለ ኤሚሊ እንዴት ሊያውቅ እንደቻለ ግራ ገብቷት ኤሚሊን የት ነው የምታውቃት በማለት ጠየቀችው። ዴመንም ከእሷ በላይ ስለ ክሪስታሉም ሆነ ስለ ኤሚሊ ብዙ ነገር እንደሚያውቅና ክሪስታሉን ልትመልስለት ካሰበች በድጋሚ ልታገኘው እንደምትችል ይነግራትና ወደ መኪናው አስገብቷት ወደ ቤቷ ይሸኛታል። ከዛም ቦኒ ከኤሌና ጋር በመሆን በመኪና ጉዞዋን ጀመረች። እንዲሁም ዴመን ያላትን ነገር በሙሉ ትነግራትና ኤሌና ችግር ይደርስባታል ብላ ስለፈራች ዛሬ ማታውን እሷ ቤት ውስጥ እንድታድር ትነግራታለች። ቦኒም በሀሳቧ ትስማማለች። ነገር ግን ይሄ ሁሉ ችግር እየተፈጠረባት ያለው በዚህ ክሪስታል አማካኝነት ስለሆነ መኪናውን ጥግ ጋር አቁማው ከመኪናው በመውረድ ክሪስታሉን ከአንገቷ አውልቃ ትወረውረዋለች። ከዛም ወደ ኤሌና ቤት ከሄዱ በኋላ ኤሌና ለስቴቨን ስለ ዴመን ጉዳይ ልታናግረው ስለፈለገች በስልክ እንዲገናኙ ትነግረውና ወደ ቤቷ ይመጣል። ቤቷም ከደረሰ በኋላ ዴመን ክሪስታሉን ፈልጎ ቦኒን እያስቸግራት እንደሆነና ቦኒ ይህንን ክሪስታል ካገኘች ጀምሮ አንዲት ሴት በሀሳቧም ሆነ በህልሟ እየመጣች እያስቸገረቻት እንደሆነ ትነግረዋለች። ስቴቨንም የኤሌናን ንግግር ካዳመጠ በኋላ ይቺ ቦኒን በሀሳቧ እየመጣች የምታሰቃያት ስሟ ኤሚሊ እንደሆነና ድሮ ስቴቨን 17 ዓመቱ እያለና ወደ ቫምፒርነት ከመቀየሩ በፊት ካትሪና ወደ እነሱ ጋር ስትመጣ ኤሚሊ የካትሪና ቀኝ እጅ እንደነበረች ይነግራታል። በተጨማሪም አሁን ዴመን ክሪስታሉን ለምን እንደፈለገው አጣርቶ እንደሚነግራት ቃል ይገባላታል። በሌላ በኩል ጀርሚ ደግሞ ከአክስቱ ጀና ጋር ባር ውስጥ ቁጭ ብሎ ነበር። በተመሳሳይ መልኩ አዲሱ አስተማሪው አላሪክም እንደዛው። እናም አላሪክ እነ ጀርሚ ሲመለከት ወደ እነሱ ጋር ጠጋ በማለት መነጋገር ጀመሩ። ከዛም ጀርሚ አክስቱ ጀናና አላሪክ እንዲተዋወቁ ያደርጋቸዋል። በተጨማሪም ጀና ለጀርሚ በትምህርቱ ጉዳይ ያደረገለትን ነገር አስመልክቶ ታመሰግነዋለች። ኤሌና ደግሞ ቦኒን ወደ ቤቷ ከወሰደቻት በኋላ ቦኒና ካርሎይን ከዚህ ቀደም በክሪስታሉ አማካኝነት ስለተጣሉ ልታስታርቃቸው አስባ ካርሎይንንም ወደ ቤቷ ትጠራታለች። ካርሎይንም ቦኒ ስትመለከታት ለአንድ አሮጌ ክሪስታል ብለው እንደዚህ መጣላት እንደሌለባቸውና ሁሉንም ነገር ረስተው እንዲታረቁ ትጠይቃታለች። ቦኒም ይቅርታ ታደርግላታለች። ነገር ግን ክሪስታሉ መጥፎ ህልም እያሳያት ስለሆነ አርቃ እንደጣለችው ስትነግራት በድጋሚ ካርሎይን ከቦኒ ጋር ጸብ ትፈጥራለች። ወዲያውኑ ግን ኤሌና ታስታርቃቸውና ምሽቱን ዘና ብለው ለማሳለፍ ይወስናሉ። እንደ ድንገትም ካርሎይን ከቦኒ ቦርሳ ውስጥ እቃ ለመውሰድ ስትከፍተው በውስጡ ክሪስታሉን ቁጭ ብሎ ታገኘውና ቦኒን ውሸታም ነሽ በማለት ትወቅሳታለች። ኤሌናና ቦኒም ክሪስታሉን ከተመለከቱ በኋላ እንዴት እዚህ ሊመጣ እንደቻለ ግራ ገብቷቸው የኤሚሊ ስራ እንደሆነ ይገምታሉ። ቦኒ ለካርሎይንም ጠንቋይ እንደሆነችና ኤሚሊ ማለት መንፈስ እንደሆነች ትነግራታለች። ጀርሚ ደግሞ አክስቱ ጀናን ከአስተማሪው ጋር ብቻቸውን ትቷቸው ወደ ቤቱ ይመለሳል። ጀናም ይህንን አጋጣሚ ተጠቅማ ከአላሪክ ጋር መግባባት ጀመረች። አላሪክም ስለ በፊት ህይወቷ ሲጠይቃት ከዚህ ቀደም ሎጋን የተባለ ፍቅረኛ እንደነበራት፣ ነገር ግን ከሱ ጋር ሊስማሙም እንዳልቻሉ እንዲሁም ትቷት እንደሄደ ትነግረዋለች። ከዛም ስለ እሱ ማንነት ስትጠይቀው አላሪክ ከዚህ በፊት እብድ ያለ ፍቅር ይዞት እንደነበር፣ ያፈቀራትንም ሴት አግብቶ ደስተኛ ህይወትን እየኖረ እያለ እንደ ድንገት ባለቤቱን በሞት እንዳጣት ይነግራታል። እንዲሁም እሷን በሞት ካጣት በኋላ ወደዚህ ከተማ አሁን ላይ መጥቶ የታሪክ ትምህርት አስተማሪ በመሆን የነጀርሚ ትምህርት ቤት ውስጥ እንደሚሰራ ነገራት። ወደ እነ ኤሌና ስንመለስ ካርሎይን በዚህ ነገር ምንም ባታምንም ከኤሚሊ መንፈስ ጋር እንነጋገር በማለት አንድ ሀሳብ ታመጣለች። ከዛም ሶስቱንም ወደ አንድ ክፍል ትወስዳቸውና እዛ ክፍል ውስጥ ያለውን መብራት አጥፍተው ክብ በመስራት እጅ ለእጅ ተያይዘው አይናቸውን ጨፈኑ። እንዲሁም መሀላቸው ሻማዎችን በመለኮስ ቦኒ ኤሚሊ ለእሷ ማስተላለፍ የፈለገችው መልእክት ካለ አሁን ላይ መንገር እንደምትችል በመናገር ስሟን ደጋግማ መጥራት ጀመረች። ከሰከንዶችም በኋላ ቤት ውስጥ ኮሽታና መሀላቸው የለኮሱት ሻማ ኃይሉን በመጨመር ቤቱን ብርሃን በብርሃን አደረገው። እንዲሁም መስኮቱ ማንም ሳይነካው በራሱ ጊዜ ተከፍቶ ሶስቱንም ያስደነግጣቸዋል። ቦኒም ይህንን ስትመለከት ይሄ ሁሉ ነገር እያመጣባቸው ያለው ያረገችው ክሪስታል ስለሆነ ከአንገቷ ላይ አውልቃው ሻማዎቹ ወዳሉበት ቦታ ትወረውሯለች። ይህም በተፈጠረ በቅጽበት ውስጥ የለኮሱት ሻማ በራሱ ጊዜ ይጠፋል። ኤሌናም የክፍሉን መብራት ስታበራው ቦኒ ወደ ሻማው ጋር የወረወረችው ክሪስታል በቦታው አልነበረም። ኤሌናና ቦኒም የክሪስታሉን መጥፋት ሲመለከቱ ካርሎይን አንስታው ለዴመን ልትመልስለት ያሰበች መስሏቸው መጠራጠር ጀመሩ። በሌላ በኩል ስቴቨን ኤሌና ባለችው መሰረት ዴመን ክሪስታሉን ለምን እንደፈለገው ለማጣራት ለዴመን ይቅርታ እንዳደረገለት ነግሮት ሁለቱ ብቻቸውን ስቴዲየም ውስጥ ራግቢ እየተጫወቱ ስቴቨን እውነቱን ለማወጣጣት መጣር ጀመረ። ለሰዓታትም በባር ውስጥ መጠጥ እየጠጡና የስቴዲየም ሜዳው ላይ ራግቢ እየተጫወቱ ካሳለፉ በኋላ ስቴቨን ለዴመን ክሪስታሉ ለምንድን ነው የፈለግከው በማለት ጠየቀው። ዴመንም አሁን ሊመልስለት እንደማይችልና በቅርቡ ትልቅ surprise እንደሚያሳየው በመናገር ትቶት ሄደ። ወዲያውኑ ግን ሀሳቡን ይቀይርና ወደ ስቴቨን ጋር በመመለስ ክሪስታሉን በመጠቀም ካትሪናን ሊመልሳት እንዳሰበ ይነግረዋል። በመቀጠልም የካሜራው ትዕይንቶች በድጋሚ ወደ እነ ኤሌና ጋር ይወስዱናል። ካርሎይን፣ ቦኒና ኤሌና ምን እየተፈጠረ እንዳለ ግራ ገብቷቸው ክፍል ውስጥ ፈዘው ቆመው ነበር። ወዲያውኑ ግን ቦኒ ክሪስታሉን በሌላ ክፍል ውስጥ አልጋ ላይ ቁጭ ብሎ ትመለከተውና እነ ኤሌናን ትታቸው ወደዛ ክፍል ገባች። እሷ በገባችበትም ቅጽበት የክፍሉ በር ማንም ሳይነካው በራሱ ጊዜ ተዘጋ። እነ ኤሌናም ወደ በሩ ጋር በመጠጋት ለመክፈት መታገል ጀመሩ። ነገር ግን ሊከፈትላቸው አልቻለም። ለደቂቃዎችም ቦኒ ክፍል ውስጥ ሆና እየጮኸችና ኤሌናና ካርሎይን በሩን ለመክፈት እየታገሉ ካሳለፉ በኋላ በሩ በራሱ ሰዓት ይከፈታል። እነ ኤሌናም ወደ ክፍሉ ገብተው ደህንነቷን ሲጠይቋት ቦኒ ደህና ነኝ በማለት ከክፍሉ ወጥታ መጓዝ ጀመረች። ነገር ግን ክፍሉ ውስጥ በነበረ መስታወት ስንመለከታት ቦኒ ሳትሆን ኤሚሌ ነበር የታየችን። ኤሌናም ቦኒን እየተከተለቻት ወዴት ልትሄጂ ነው በማለት ስትጠይቃት ሁሉም ነገር ወደ ተጀመረበት ቦታ ነው ብላ ትታት ሄደች። በዚህ ጊዜ ኤሌና ልታስቆማት በማሰብ ደጋግማ ቦኒ በማለት ብትጠራትም ቦኒ ዝም ብላ ጉዞዋን ቀጠለች። ኤሌናም በእርጋታ የተፈጠሩትን ነገር ካስተዋለች በኋላ ቦኒን ኤሚሌ በማለት ጠራቻት። ቦኒም ጉዞዋን ታቆምና ለኤሌና እሱ እንዲጠቀምበት ልትፈቅድ እንደማትችልና አሁኑኑ ማስወገድ እንዳለባት በመናገር ትታት ሄደች። ኤሌናም ተከትላ ልታስቆማት ብትሞክርም ቦኒ ከወጣች በኋላ የቤቱን በር እንዳትወጣ አድርጋ ዘጋችባት። በሌላ በኩል ዴመንና ስቴቨን ስለ ክሪስታሉ ጉዳይ እየተነጋገሩ ነበር። ወዲያውኑ ግን ለስቴቨን ኤሌና ትደውልለትና ቦኒ ሁሉም ነገር የተጀመረበት ቦታ ሊሄድ ነው በማለት እንደሄደች ትነግሯለች። ስቴቨንም ሁሉም ነገር የተጀመረበት ቦታ የት ነው በማለት ሲጠይቃት በድሮ ጊዜ ፌልስ ቸርች በመባል የሚጠራው ቦታ እንደሆነ ከዚህ በፊት ቦኒ በህልሟ ተመልክታው ነግራኛለች ትለዋለች። ነገር ግን ይህንን ሁሉ ነገር እያወሩ እያለ ዴመን ከርቀት የማዳመጥ ኃይሉን በመጠቀም ቀድሟቸው ወደ ቦታው ሄደ። እዛም ሲደርስ ቦኒን ያገኛታል። ነገር ግን ኤሚሌ በማለት ይጠራትና ክሪስታሉን እንድትመልስለት ይጠይቃታል። ኤሚሌም ልትመልስለት እንደማትችልና ቤተሰቦቿን የመጠበቅ ግዴታ እንዳለባት ትነግረዋለች። ዴመንም ቤተሰቦቿን እሱ እንደሚጠብቅላት በመናገር ክሪስታሉን እንድትሰጠው ለማሳመን መሞከር ጀመረ። እሷ ግን በሀሳቡ ስላልተስማማች በጉልበት ለመቀበል አስቦ ክሪስታሉን ከአንገቷ ላይ ሊያወልቀው ሲል የጥንቆላ ኃይሏን በመጠቀም ገፍትራው ዛፍ ላይ የነበረ ቅርንጫፍ ሆዱን ይወጋውና እዛው ተንጠልጥሎ ይቀራል። ጀርሚ ደግሞ ወደ ቤቱ ከተመለሰ በኋላ አስተማሪ የሰጠውን assignment ለመስራት የቤተሰቦቹ የነበሩትን ጥንታዊ መጽሐፍቶች እያገለባበጠ መመልከት ጀመረ። ይህንንም እያደረገ እያለ የቤታቸው በር ይከፈትና አክስቱ ጀና ከአላሪክ ጋር በመሆን ወደ ቤት ትመጣለች። ከዛም ጀና ለአላሪክስ ዛሬ ያሳለፉት ጊዜ እንዳስደሰታትና አሁን ጀርሚ ስላለ ወደ ቤቱ አስገብታ እራት ልትጋብዘው እንደማትችል ነገር ግን ሌላ ቀን እንደምትክሰው ነግራ ወደ ቤቱ ትሸኘዋለች። ወደ ውስጥም ስትገባ ጀርሚ ጥንታዊ መጽሐፍቶቹን እየገለጠ እያነበበ ነበር። በአንዱ መጽሐፍ ውስጥ በድሮ ጊዜ እሷና ሎጋን ፍቅረኛሞች እያሉ የተነሱትን ፎቶ ያገኝና ይሰጣታል። ዴመን ደግሞ ሆዱ ላይ የተሰካበት የዛፉ ቅርንጫፍ እያሳመመው እየተሰቃየ ነበር። ስቴቨንም ኤሌና በሰጠችው አድራሻ መሰረት ወደ ቦታው ሲመጣ ዴመንን ዛፍ ላይ ቆስሎ ያገኘውና ከዛፉ ላይ ወርደዋል። ኤሚኔም የስቴቨንን መምጣት ስትመለከት በስሙ ትጠራዋለች። ምክንያቱም ያኔ የካትሪና ቀኝ እጅ በመሆን እያገለገለቻት እያለ ስለምታውቀው ነበር። እናም አሁን ላይ ዴመን እነዛን ቫምፓየሮች እንዲያመጣቸው እንደማትፈቅድለትና የዚህ ዘመን ሰዎች ሴጣን እንኳን አለ ብለው ስለማያስቡ ዴመን እነዛን ቫምፓየሮች ወደዚህ ካመጣቸው እንደሚጎዱ ትነግረዋለች። ስቴቨንም ለዴመን ኤሚሊ ያለችው ነገር ልክ እንደሆነና እሱ ካትሪናን ለማምጣት ያሰበው ስለሚያፈቅራት ሳይሆን ለመበቀል አስቦ እንደሆነ በማስታወስ ሀሳቡን እንዲቀይር ነገረው። ተጨማሪም ካትሪናን ሲያመጣት ከእሷ ጋር አብረው 27 የድሮ አደገኛ ቫምፓየሮች እንደሚመጡ እያስታወሰው ሊያስቆመው ሞከረ። በዚህ ጊዜ ኤሚሊ የአስማት ቃላቶችን ስትናገር ዙሪያዋን በእሳት ተከበበች። እንዲሁም ክሪስታሉን ከአንገቷ አውልቃ ወደ ሰማይ ስትወረውረው እዛው ፈንድቶ ይበታተናል። በቅጽበትም የከበባት እሳት ይጠፋና ቦኒ ወደ ቀድሞ ማንነቷ ትመለሳለች። እንዲሁም የት እንዳለችና እዚህ ምን ልትሰራ እንደመጣች ግራ ገብቷት አካባቢዋን እየቃኘች እያለ ዴመን ባደረገችው ነገር በጣም ተናዶባትና ወደ ቫምፓየርነት ተቀይሮ በመምጣት አንገቷን ነክሶ ደሟን በመጠጣት ሊገላት ሲል ስቴቨን በቅጽበት ወደ እሱ ጋር ይመጣና ያስቆመዋል። ቦኒም ከአንገቷ ብዙ ደም ስለፈሰሰ ራሷን ስታ ትወድቃለች። ስቴቨንም በሕይወት መኖሯን ካረጋገጠ በኋላ ደሙን ያጠጣትና አንገቷ ላይ ያለው ቁስል እንዲያገግም ያደርጋታል። ካሮላይን ደግሞ ቅድም ኤሌና ቤት ውስጥ የተፈጠረውን ነገር በሙሉ እንደ ድራማ ቆጥራው ምንም ሳይመስላት ወደ ቤቷ ተመለሰች። ቤቷም ቁጭ ብላ እያለ በመስኮት በኩል ማት ወደ ክፍሏ ይገባና ትላንትና ማታ ባሳለፉት ነገር ደስተኛ እንደሆነ በመናገር ዛሬም ፈታ እንዲሉ ይጠይቃታል። እሷም ቀን የተፈጠረውን ነገር ሁሉ ለመርሳት ስላሰበች በሀሳቡ ተስማምታ ከፍሪጅ ውስጥ የሚበሉ ነገሮችን በማምጣት አብረው እየተመገቡ መዝናናት ጀመሩ። ኤሌና ደግሞ ወደ ጫካ ቦታው በመመለስ ቦኒ ልታረጋጋት መጣር ጀመረች። ቦኒ ግን የዴመን ፊት ወደ ቫምፒርነት ተቀይሮና ጥቃት ስላደረሰባት ምን እየተፈጠረ እንዳለ ግራ ገብቷት ራሷን ለመቆጣጠር ከበዳት። ኤሌናም እቤት ከደረሱ በኋላ ሁሉንም ነገር እንደምታስረዳት ቃል ገብታላት ወደ መኪና ውስጥ ከተተቻት። ለስቴቨንም ከአሁን በኋላ ለቦኒ እውነታውን መደበቅ እንደማትችልና እቤት ከደረሱ በኋላ ሁሉንም እውነታ እነግራታለሁ ትለዋለች። በተጨማሪም የጓደኛዋን ቦኒን ሕይወት ስላተረፈላት አመስግናው እሱ እንደ መጥፎ ሰው ቆጥራና በሁለቱ መካከል የነበረውን የፍቅር ግንኙነት ማቋረጧ ስህተት እንደነበር ትነግረዋለች። እንዲሁም ከአሁን በኋላ እስከዛሬ የተፈጠሩትን መጥፎ ነገሮች ረስተው እንደ ቀድሟቸው የፍቅር ግንኙነታቸው እንዲቀጥሉ ስትጠይቀው ስቴቨን በተራው በዚህ ከተማ ውስጥ ብዙ ንጹሐን በቫምፓየር አማካኝነት ሕይወታቸው እያለፈ ስለሆነ በቅርቡ ይህንን ከተማ ለቅቄ ወደ ሌላ ከተማ እሄዳለሁ በማለት ትቷት ሄደ። ኤሌናም እየጮኸችና ስሙን እየጠራች ልታስቆመው ብትሞክርም ስቴቨን ዞር ብሎ እንኳን አላያትም ነበር። ነገር ግን እቤቱ ከገባ በኋላ ስለ ኤሌና እያሰበ diary ውን በመበታተንና እቤት ውስጥ ያሉትን እቃዎች በመሰባበር ባደረገው ነገር ተጸጸተ። በክፍል 9 የመጨረሻዎቹም ትዕይንት ላይ ኤሌና ቦኒን ይዛት ወደ ቤት ከተመለሰች በኋላ ሁሉንም ነገር ነግራት ሁለቱም ሲያለቅሱና ጀና ጀርሚ የሰጣትን ከሎጋን ጋር የተነሳችውን ፎቶ ቀዳ ስትጥለው የቤቷ በር ተንኳኳ። በሩንም ስትከፍተው በዴመን ተነክሶ ሕይወቱ ያለፈው ሎጋን በሯ ላይ ቆሞ ፈገግ ብሎ ሲመለከታት ክፍል 9 እዚህ ላይ ያበቃል። ሎጋን እንዴት ከሞት ሊነሳ ቻለ? ቦኒስ ስቴቨንና ዴመን ቫምፓየር መሆናቸውን ካወቀች በኋላ ምን ታደርጋለች? እንዲሁም የነ ኤሌና የታሪክ አስተማሪ በመሆን የተቀጠለው አላሪክ ትክክለኛ ማንነቱ ማን ነው የሚለውን በቀጣዮቹ የቫምፓየር ዲያሪ ክፍሎች የምንቃኝ ይሆናል። ለዛሬ ክፍል 9ን በዚህ መልኩ ያቀረብኩላችሁ እኔ በረከት ከአጭር ፊልምስ ነበርኩ። በቀጣይ በሌላ ክፍሎች እስከምንገናኝ ድረስ ቸር ሰንብቱ።